ሰላም ሰላም፣ የተወዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? በዛሬ ቆይታችን የምናየው አንድ ሴት በምታረግዝበት ሰዓት ወይም ደግሞ ካረገዘች በኋላ እስከምትወልድበት ሰዓት ምን ምን ምግቦችን ልትመገብ እንደሚገባ የምናይ ይሆናል። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። ጤናማ ልጅ ለማሳደግ አንድ ሴት ምን ያስፈልጋታል ማለት ነው? እረፍት ያስፈልጋታል፣ ንጹህ ከባቢ ያስፈልጋታል። እርግዝና ጋር የተገናኘ ጤናማ አመጋገቦችን ልትመገብ ያስፈልጋል ማለት ነው። እርጉዝ በሚሆኑበት ሰዓት እርስዎንና የልጅዎን እድገት ለመደገፍ ሰውነትዎን ከተለመደው በተሻለ ከተለያዩ ምግቦች የተውጣጡ ንጥረ ነገሮችን ሰውነትዎ ሊያገኙ ይገባል ማለት ነው። በእርግዝና ወቅት በቂ የሆነ ምግብ ካላገኙ ምናልባትም ልጅዎ በሚወለድበት ሰዓት ምን አይነት ማን ነው ያልተመጠነ ክብደት ወይም ደግሞ የክብደት መቀነስ እንዲሁም ደግሞ ከጤና ጋር ተያይዞ የተለያዩ ችግሮች ሊገጥሙት ይችላል ማለት ነው። ስለዚህ እነዚህን ችግሮች እንዳይገጥሙት ምን ልናደርግ ይገባል ማለት ነው? በእያንዳንዱ ወር፣ ያ ማለት በመጀመሪያው ወር፣ በሁለተኛው ወር፣ በሶስተኛው ወር አንድ ሴት ምን ምን ምግቦችን ልትመገብ ይገባል የሚለውን በዛሬ ቆይታችን የምናይ ይሆናል ማለት ነው። ስለዚህ አንድ ሴት በመጀመሪያ ወሯ ላይ ምን ምን ነገሮችን ብትመገብ ያስፈልጋል? እውን እንደው በየወሩ የተለያየ ምግብ መመገብ አስፈላጊ ነው የሚል ጥያቄ ያላችሁ ሰዎች ካላችሁ፣ አዎ፣ በተለያየ ወር የተለያዩ ምግቦችን መመገብ ያስፈልጋል እንደየወሩ ነባራዊ ሁኔታ። ነገር ግን ዋናው ነገር አንድ ሴት የተመጣጠነ ምግብ ማግኘቷ ነው። ነገር ግን ደግሞ በየወሩ የተለያዩ ምግቦችን ብትመገብ የተሻለ ነው ብሎ ሳይንቲስቶች ወይም scholar ኦች በጥናት ያስቀመጡት ምግቦች አሉ። እነሱ ምግቦች ዛሬ የምናይ ይሆናል። በመጀመሪያ ወር ላይ ምንድን ነው የሚሆነው ማለት ነው? አንድ ሴት በእርግዝናዋ ጊዜ የልጇ የአይምሮና የአጥንቶቹ የሚመሰረቱበት ነው ወይም የሚፈጠሩበት ጊዜ ነው ማለት ነው። ስለዚህ በዚህ ጊዜ እናትየው ምን አይነት ምግብ ብትመገብ ይመከራል ማለት ነው? በ folate ብለን በምንጠራው ወይም ደግሞ በሌላ ምንድነው folic acid ብለን በምንጠራው የበለጸጉ ምግቦችን ብትመገብ ይመከራል። ለምንድነው በ folic acid የበለጸጉ ምግቦችን እንድትመገብ የሚመከረው? ምክንያቱም folic acid ምን ጥቅም አለው? አንደኛ ቀይ የደም ሴል ን እንዲመሰረት ያግዛል። ሁለተኛ ላይ የዲኤንኤ የኛ ዲኤንኤያችን እንዲዋሃድ ያደርጋል። ሶስተኛ ላይ ደግሞ ጠንካራ የሆነ ምን የነርቭ system እንዲሁም ደግሞ ሴላችንን ከተለያዩ ነገሮች ይከላከላል ማለት ነው። ስለዚህ እነዚህ ጥቅሞች ስላሉት ይህን ነገር ለማግኘት ከየት ከየትኞቹ ምግቦች ብንመገብ ነው ብለን ስናይ፣ አንደኛ የቀይ ስርን የላይኛውን part፣ ቅጠሉን part ማለት ነው። ቀይ ስር አለ፣ ነገር ግን አረንጓዴውን ብቻ ወይም ቅጠሉን የምንጠቀም ከሆነ ወይም በእንግሊዝኛ ምን ይባላል? Turnip greens ብለን የምንጠራው፣ ቆስጣ የምንጠቀም ከሆነ፣ የተለያዩ አይነት ሰላጣዎች አሉ። ምሳሌ Romanian lettuce ተብሎ የሚጠራ ሰላጣ የምንጠቀም ከሆነ፣ ሶሪት ወይም ደግሞ asparagus የምንጠቀም ከሆነ፣ የአረንጓዴ ቅጠል ያለው ጥቅል ጎመን እሱን ብንጠቀም ከሆነ ወይም በእንግሊዝኛ ይሄ Brussels sprouts ብለን የምንጠራው፣ ሌላው ደግሞ የአበባ ጎመን እንድትጠቀም ይመከራል። መቼ ማን ነው? አንድ ሴት ባረገዘች አንድ ወር እስኪሞላት ባለው ጊዜ ውስጥ ማለት ነው። ሁለተኛ ወር ላይ ስትገባ ይህ እዚህ ጋር ደግሞ ምንድነው የሚሆነው ማለት ነው? የልጁ አጥንቶች ምን የሚያደርግበት፣ የሚጠነክሩበት። ስለዚህ በካልሽየም የበለጸገ ምግብ ብትመገብ ይመከራል ማለት ነው። ስለዚህ ለካልሽየም ደግሞ መገኛ የሆኑ ተብሎ ብዙ ጊዜ የሚታወቁ ምንድን ነው ማለት ነው? Dairy product፣ dairy ወይም ደግሞ ወተትና የወተት ተዋጽኦ ብለን የምንጠራቸው። ከዚህ ውጭ ደግሞ ምን አለ ማለት ነው? የሱፍ ፍሬ ብንጠቀም አሁንም ደግሞ ተመራጭ ነው ማለት ነው። ምን አምሳሌ የወተት ተዋጽኦችን ላናገኝ ስለምንችል ማለት ነው። ሌላው ደግሞ አሁንም በድጋሜ በ folate የበለጸጉ ምግቦችን መጠቀም ወይም ደግሞ በ folic acid የበለጸጉ ምግቦችንም አሁንም ሁለተኛ ወር ላይ ሊቀጥል ይገባል ማለት ነው። ሌላው ደግሞ ሶስተኛ ላይ ደግሞ ስንገባ ወይም ደግሞ አንድ ሴት ሶስተኛ ወር ላይ ስትገባ ምን ብትጠቀም ይሻላል የሚለውን ስናይ ደግሞ እዚህ ጋር ምንድነው የሚሆነው? የህፃኑ አጥንቶች አሁንም ምን እየሆኑ ከሁለተኛው ወር ላይ ወደ ሶስተኛው ወር ስንመጣ እየጠነከሩ ነው የሚመጡ። እንዲሁም ደግሞ የህፃኑ ጥርስ ምንድነው መብቀል የሚጀምርበት ጊዜ ነው ማለት ነው። ስለዚህ በዚህ ጊዜ ምንድነው መጠቀም ያለባት የሚለውን ስናይ፣ አንደኛ በካልሽየም የበለጸጉ ልክ እንደ ወተት፣ እንደ cheese፣ እንደ እርጎ እና ቅድም ከላይ የጠቀስናቸው እንደ ረጊና sesame አይነት ነገሮች ወይም ደግሞ የሱፍ የሚባሉ ነገሮችን ልትጠቀም ይገባል ማለት ነው። አሁንም በተመሳሳይ ልክ ሁለተኛ ወር ላይ እና አንደኛ ወር ላይ እንደተጠቀመችው በ folate የበለጸጉ የቀይ ስር አረንጓዴውም፣ የቆስጣን፣ የ lettuce ን፣ ሶሪትን፣ ጥቅል ጎመንና ምንድነው የአበባ ጎመንን ልትጠቀም ይገባል ማለት ነው። አንድ ሴት አራተኛ ወር ላይ ስትገባ ምግቦች በምን በ iron ና በ folic acid የበለጸጉ ከሆኑ፣ እዚህ ላይ ምን አለ ማለት ነው? ምሳሌ ልክ እንደ ናና ቅጠል ወይም ደግሞ mint leaves ብለን የምንጠራው፣ ይሄ አትክልቶች ሁነው ግን ቅጠላማ አትክልቶችን ነው መመገብ ያለብን። ልክ እንደ amaranth leaves የሚባሉ፣ oregano ብለን የምንጠራው ወይም ደግሞ በእኛ ሀገር ምሳሌ እንደ ሽፈራው ብለን የምንጠራው ነገር እንድንጠቀም ይመከራል ማለት ነው። ሌላው ደግሞ አሁንም በ iron የበለጸገ ለውዝና ይሄ oil seed ብለን የምንጠራቸው ነገሮች ማለት ነው ይመከራሉ ማለት ነው። ሌላው ደግሞ ቀይ ስጋ፣ እንቁላል፣ አሳ እንዲሁም ደግሞ እነዚህ ነገሮች ለማይመገብ ደግሞ ምስርና አኩሪ አተር ይመከራል ማለት ነው። እንዲሁም ደግሞ እዚሁ አራተኛ ወር ላይ ስናይ በቫይታሚን ሲ በደንብ የበለጸጉ ልክ እንደ ዘይትሁን፣ እንደ ምንድን ነው ማለት ነው፣ ዘይቱንን፣ ብርቱካን፣ ሎሚ እና የተለያዩ የበሰሉ ፍራፍሬዎችን እንድትጠቀም ይመከራል። ከዚህ ውጭም ደግሞ በካልሽየም የበለጸጉ ምንድን ነው ማለት ነው ወተቶች፣ እንዲሁም ደግሞ እንደ paneer ና curd የሚባሉ ከወተት የሚዘጋጁ cheese ኦች አሉ። እነሱን ወይም እንደዚህ አይብ ብለን የምንጠራቸው ወይም cheese በእንግሊዝኛ እነሱን እንድትጠቀም ይመከራል ማለት ነው። አምስተኛ ወር ላይ ስንገባ ምንድን ነው የምናገኘው? በዚህ ጊዜ ሴቷ ልትመገብ የሚገባ በ energy ና ፕሮቲን የበለጸጉ ምግቦችን ነው ማለት ነው። Energy ና ፕሮቲን በደንብ ያላቸው ምግቦች ልትመገብ ይገባል። ስለዚህ እነዚህ እዚህ ጋር ስናይ ምሳሌ ምንድን ነው? የዱቄትን፣ የሩዝን፣ በቆሎን፣ ምስርን፣ የተለያዩ ጥራጥሬዎችን ልትመገብ ይገባል ማለት ነው እዚህ ጋር። እንዲሁም ደግሞ በሁለተኛ ላይ ምንድነው የስኳር ድንች፣ የተፈጨ ወይም ማን ነው የተፈጥሮ ስኳር እንዲሁም ደግሞ ሙዝን ልትጠቀም ይገባል። ስድስተኛ ወር ስትገባ አንድ ሴት ምንድን ነው የሚሆነው ማለት ነው? በቪታሚን ኤ የበለጸጉ ምግቦችን እንድንጠቀም ይመከራል ማለት ነው። በቪታሚን ኤ የበለጸጉ ምግቦችን ስናይ ደግሞ እንደዚህ አትክልቶች ሁነው ግን አረንጓዴ ቅጠል ያላቸውን አትክልቶች ልንጠቀም ይገባል ማለት ነው። ቅድም ምን ብያለሁ? ልክ እንደ ሽፈራው ብያለሁ። እንዲሁም ደግሞ የፈንገስ ቅጠሎች ወይም ደግሞ fenugreek የሚባሉ ቅጠሎች አሉ ማለት ነው። እነዚህን መጠቀም አለብን ማለት ልክ እንደ drumstick leaves እና fenugreek አይነት leaves ኦችን መጠቀም አለብን። እንዲሁም ደግሞ ቢጫና orange fruit ኦችን ወይም ደግሞ vegetable ኦችን መጠቀም አለብን። እዚህ ጋር ስንመጣ ልክ እንደ ፓፓያ፣ ቲማቲም፣ ካሮት፣ ስኳር ድንች፣ ዱባ እንዲሁም ደግሞ musk melon ወይም ደግሞ watermelon ሆኖ ግን ከሱ ለየት ያለ ወይም የሱ ዝርያ የሆኑ እንጠቀማለን ማለት ነው። ከዚህ በተጨማሪ ደግሞ ምንድን ነው የፍየልን ጉበት መጠቀም ስድስተኛ ወር ላይ ይመከራል። ሰባተኛ ወር ላይ ስንመጣ ደግሞ የልጁ brain ኑና vision ኑ በጣም በፍጥነት እያደገ የሚሄድበት ነው ማለት ነው። ስለዚህ እዚህ ጋር ምን ሊያገኝ ይገባል ማለት ነው? የተመጣጠነ fat ወይም ጥሩ የሚባል fat ሊያገኝ ይገባል ማለት ነው። ስለዚህ አንድ ጥሩ fat የት ልናገኝ እንችላለን ወይም ምንድነው ልትመገብ የምትገባው ሴቷ ብለን ስናስብ ምንድነው ማለት ነው? ለውዝ ልትመገብ ይገባል። ቅድም እንዳልነው የ oil seeds ብለን ያልናቸው ወይም ደግሞ ለዘይት መገኛ የሚሆኑ የተለያዩ አይነት ዘሮች አሉ። እነሱን፣ አሳ ሊሆን ይችላል። እነዚህን መጠቀም ይጠበቅባታል ማለት ነው የተሻለ fat ለማግኘት። ነገር ግን የተለያዩ አይነት አላስፈላጊ የሆኑ fat ኦችን እዚህ ጋር ማስወገድ አለባት ማለት ነው። በመጨረሻ የምናየው ምንድን ነው? አንድ ሴት ስምንተኛ ወርና ዘጠነኛ ወር ላይ ስትገባ ምንድን ነው ልትጠቀም ይገባ? በጋራ ስምንተኛ ዘጠነኛ ወር ላይ ምንድን ነው መጠቀም ያለባት የሚለውን ስናይ በ energy በደንብ በቃ የበለጸጉ ምግቦችን ነው ወይም ደግሞ ለ energy ሊያገለግሉን የሚችሉ ምግቦችን ነው ማለት ነው። እዚህ ጋር የመጀመሪያ የምናገኘው ምንድን ነው? አዝርት ብለን የምንጠራው አዝርት ላይ ስናይ ምን እናገኛለን ማለት ነው? ስንዴ እናገኛለን፣ ሩዝ እናገኛለን እና እንዲሁም ደግሞ ሌሎችን የተለያዩ አይነት ምግቦችን እናገኛለን ማለት ነው። ሁለተኛ ደግሞ እዚህ ጋር የምናየው ማለት ነው pulses ብለን የምናያቸው ነገሮች፣ ይሄ ጥራጥሬ ልክ እንደ soya bean ወይም ደግሞ አኩሪ አተር ብለን የምንጠራው እናገኛለን። ወተትና የወተት ተዋጽኦ ብለን የምንለው እናገኛለን። እንዲሁም ደግሞ የተለያዩ አይነት cooking oil ኦች ወይም የማብሰያ ዘይቶች፣ ይህም እዚህ ጋር ምንድነው ልክ እንደ ስናፍጭ ዘይት፣ እንደ አኩሪ አተር ዘይት፣ እንደ የ groundnut oil ወይም የተፈጨ የለውዝ ዘይት ወይም ደግሞ ኮኮናት ዘይት እናገኛለን። እንዲሁም ደግሞ የተለያዩ አይነት ለውዝና ለዘይት ምንጭ የሚሆኑ oil seed ኦችን መጠቀም አለባት ማለት ነው። ስለዚህ አንድ ሴት ከ1 ወር እስከ 9 ወር ባለው ከላይ የጠቀስናቸው ምግቦች ብትመገብ ምን ይሆናል ማለት ነው? የተሻለ እንትን ልታገኝ ይገባል ማለት ነው። ይህንን እንኳን ማድረግ ባትችል ያቺ ሴት እነዚህ በዚህ እንኳን ከፋፍላ መጠቀም ባትችል ቢያንስ ግን ከላይ የጠቀስናቸውን ምግቦች ከጠቀስናቸው ምግቦች አንዱን በቀን ልትመገብ ይገባል ማለት ነው። ከላይ የጠቀስናቸው ምግቦች በቀን አንዱን ከሆነ ምግብ ጋር ወይ ምሳሌ ከሩዝ ጋር ቀላቅላ ሊሆን ይችላል። ብዙ ጊዜ የሚመከረው ከሩዝ ጋር ነው። ወይም ደግሞ ከዳቦ ጋር፣ ዳቦ ግን ምንም አይነት ግሉቶን የሌለው ዳቦ ጋር ቀላቅላ ልትጠቀም ይገባል ማለት ነው። ከዚህ ውጭ አንድ ሴት በእርግዝና ወቅት የትኛውም ጊዜ ላይ ልትጠቀም የሚገባው ምንድነው? ድርብ ጨው የሚባለው ወይም ደግሞ double fortified salt። ስለዚህ እሱንን ልትጠቀም ይገባል። ለምንድን ነው ይሄ የሚሆነው? ይሄ ጨው በብረትና በአዮዲን በደንብ የበለጸገ ነው። ስለዚህ በብረትና በአዮዲን በደንብ የበለጸገ ስለሆነ ልጁን የተሻለ nutrient እንዲያገኝ ያስችለዋል ማለት ነው። የዛሬ ቪዲዮ ይህን ይመስላል። አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም።